ሰላም ሰላም ብያለሁ። የተወደዳችሁና የተከበራችሁ የጆሲ ሚዲያ ቤተሰቦች እንደምን ዋላችሁ? ከኔ ጋራ ሁሉ ሰላም፣ ሁሉ መልካም ነው። ዛሬ እጅግ በጣም ደስ በሚል ቪዲዮ መጥቻለሁ። ይህም ቪዲዮ እስከ መጨረሻ እንድታዩ በክብር እጋብዛችኋለሁ ማለት ነው። Like እና share ማድረግ ደግሞ እንዳትረሱ ማለት ነው። እንግዲህ በተለይ ዱባይ የምትኖሩ እህት ወንድሞቼ እንኳን ደስ ያላችሁ ለማለት እወዳለሁ። እንዲሁም በሌላውም ዓለም የምትኖሩ ዱባይ ቤተሰብ ያላችሁ፣ ዱባይ እህቶች ያሏችሁ፣ ዱባይ ጓደኞች ያሏችሁ እናንተንም እንኳን ደስ ያላችሁ ለማለት እወዳለሁ። ምክንያቱም እንግዲህ እንደሚታወቀው እስከ ዛሬ ድረስ ዱባይ ስልክ ለመደወል፣ ቀጥታ ስልክ ለመደወል ያው ብዙ ጊዜ ገንዘብ ስለሚበላ ሁላችንም በ social media ነው የምንጠቀመው ማለት ነው። ዛሬ ግን እጅግ ደስ የሚል ነገር መጥቷል። እስከ ዛሬ እንደምታውቁት ዱባይ ላይ ኢሞ አይሰራም፣ ዋትሳፕ አይሰራም፣ ቴሌግራም አይሰራም። VPN ካላቸው ነው ወይንም ቦተም የሚባል application እሱን በመጠቀም ነበር እስከ ዛሬ የሚጠቀሙት ማለት ነው። ዛሬ ግን የዱባይ መንግስት እጅግ በጣም ተወዳጅ የሆነ application ራሱ ሰርቶ ለዓለም እያስተዋወቀ ነው። እጅግ በጣም ደስ የሚል ያለ VPN ቀጥታ ልክ እንደ ኢሞ፣ እንደ ዋትሳፕ፣ እንደ ቴሌግራም መደዋወል የምንችልበት video call ሁሉም ነገር ያለ ያካትተው የዱባይ መንግስት ይፋ አድርጎ እያስተዋወቀ ይገኛል ማለት ነው። ይሄ ማለት እንግዲህ በተለይ በሳውዲ አረቢያ ያላችሁት ወንድሞቼ፣ በኩዌት ያላችሁት ወንድሞቼ፣ በየትኛውም ዓለም ላይ ያላችሁ ያለ VPN ዱባይ ካሉ ቤተሰቦቻችሁ፣ እህቶቻችሁ፣ ወንድሞቻችሁ ጋር ቀጥታ ልክ እንደ ኢሞ መደዋወል የምትችሉበት application ይፋ አድርጓል ማለት ነው። ስለዚህ እንዴት ነው የሚሰራው፣ እንዴት ነው የምንከፍተው የሚለውን ደግሞ ዝርዝር መረጃውን ሙሉ በሙሉ የማስቀምጥላችሁ ይሆናል። ያንን እያያችሁ step by step ትከፍቱታላችሁ ማለት ነው። በጣም ቀላል ነው፣ የሚያስቸግር ነገር የለውም። ያው ቴሌግራም እንደ መክፈትና ዋትሳፕ እንደ መክፈት በሉት፣ በጣም simple ነው። ስለዚህ application ኑን ይሄን application ከወደዳችሁት ደግሞ share፣ like ማድረግ አትርሱ። በተለይ ዱባይ ላሉ እህት ወንድሞቼ share አድርጉላቸው፣ ያወርዱት፣ ይጠቀሙበት። እኛም በነፃነት ዱባይ ካሉ ቤተሰቦቻችን ጋር ያለ VPN ተደዋውለን እንድንገናኝ እላለሁ። አሁን ቀጥታ ወደ application ኑ አከፋፈት እንሄዳን። አብራችሁን ቆዩ። እሺ፣ እንግዲህ ይህን application እንዴት አድርገን ነው create የምናደርገው፣ እንዴት ነው የምንጠቀምበት የሚለውን መጀመሪያ ወደ Play Store ውስጥ ትገባላችሁ፣ app ኡን ወደምታወርዱበት። ከዛ ከላይ Go Chat Messenger ብላችሁ ትጽፋላችሁ። GO Chat CHAT Messenger MESSENGER ብላችሁ ትጽፉና search ታደርጉታላችሁ። ይሄ መጀመሪያ የሚመጣላችሁ ነው ማለት ነው። እንደምታዩት መጀመሪያ ላይ ያለው የዚህ አይነት ምልክት ያለው ይሄ ነው። ይሄንን download ታደርጉታላችሁ ማለት ነው። እኔ download ስላደረግኩት open ልበለውና እንዴት እንደሚከፈት አብረን እናየዋለን። ከዚህ ልውጣና ወደ application ኑ ልግባ። Application ኑ ስንገባ እዚህ ላይ አገኘዋለሁ። Application ኑን ከፈትኩት። ስትከፍቱት በእንደዚህ አይነት መልኩ ይመጣላችኋል። ከዛ በእንደዚህ አይነት መልኩ ሲመጣ ከታች get started የምትላለች፣ እቺ በቀይ የማከብባት ማለት ነው። Get started የምትለውን አንድ ጊዜ ትነኳታላችሁ። ይችን ስትነኳት ስልክ ቁጥር እንድታስገቡ ይጠይቃችኋል። እሺ፣ እኔ አሁን ስልክ ቁጥሬ ላስገባ። ይሄ 966 የሚለውን እንዳለ ይሆናል። ከዛ ስልኬን ነው የማስገባው። Okay፣ አስገባሁኝ። ካስገባሁ በኋላ ከታች next የምትል ጽሁፍ አለች። Next የምትለዋን ይቼ የማከብባትን አንድ ጊዜ ትነኳታላችሁ ማለት ነው። ከዛ ምርጫ ይሰጣችኋል። Edit number፣ ቁጥሩ ምናልባት ስህተት ከሆነ ቁጥር ማስተካከል ከፈለጋችሁ እዚች edit የምትለውን ትነኳታላችሁ ማለት ነው። ቁጥሩ ትክክል ከሆነ፣ የጻፋችሁት ቁጥር ትክክል ከሆነ ግን send SMS የምትለውን ጽሁፍ ትነኳታላችሁ። መጀመሪያ ቁጥራችሁን በደንብ ታያላችሁ፣ ትክክል መሆኑን ታያላችሁ። ትክክል ካልሆነ ግን ይቺ የማከብባትን በመንካት ማስተካከል ትችላላችሁ። እሺ፣ እኔ አሁን send SMS የምትለውን አንድ ጊዜ እነካታለሁ ማለት ነው። ይቺ የማከብባትን ቁጥሩ ትክክል ነው። ይችን አንድ ጊዜ እነካታለሁ። አሁን ወደ ስልኬ ኮድ ይላክልኛል ማለት ነው። ኮድ እስከሚልክልኝ ድረስ እጠብቀዋለሁ። Okay፣ ኮድ ልኮልኛል፣ ወደ ስልኬ መጥቶልኛል። በዛኛው ስልኬ ሲም ካርዱ ሌላ ቀፎ ላይ ስላለ ነው። ልግባና ኮዱን ልጻፍ ማለት ነው። ልኮልኛል። ይኸው 99 አስገብቻለሁ ማለት ነው ኮዱን። አሁን እንደምታዩት ኮዱን አስገባሁኝ፣ ተከፍቷል ማለት ነው። እዚህ ላይ ስማችሁን ትጽፋላችሁ። እኔ ለምሳሌ ስሜን ጆሲ ብዬ ጻፍኩኝ። Okay፣ done የምትል ከላይ አለች። ስማችሁን ከጻፋችሁ በኋላ ከላይ done የምትለውን እቺ የማከብባትን አንድ ጊዜ ትነኳታላችሁ ማለት ነው። Okay፣ done አልኩት። ስሜ በትክክል ገብቷል። Profile ለመቀየር ከፈለጋችሁ፣ ማስገባት ከፈለጋችሁ ደግሞ እዚች ጋ የእርሳስ ምልክት አለች። እሷን አንዴ ትነኳታላችሁ። ከዛ በኋላ ከጋላሪያችሁ ትገቡና ፎቶግራፍ allow ትሉታላችሁ። ሲመጣላችሁ ፎቶግራፍ ትወስዳላችሁ ማለት ነው። እኔ ለምሳሌ ይህችን ፎቶግራፍ ወሰድኳት እንበል። ይህን ፎቶግራፍ ማድረግ ፈለግኩ፣ አደረግኩት። ይኸው በሚገባ profile አስገብቻለሁ፣ ስሜን ጽፌያለሁ። ከዛ ከታች next የምትል ጽሁፍ አለች። እቺ የማከብባት next የምትለውን አንድ ጊዜ እነካታለሁ ማለት ነው። በእንደዚህ መልኩ ይመጣል። Allow የሚል አለ። እሱን allow ትሉታላችሁ። ይሄ የማከብበትን አንዴ ትነኩታላችሁ። Allow access የሚለውን ትነኩታላችሁ። አሁንም allow የሚለውን ትመርጡታላችሁ። ይቺ የማከብባትን allow ትሉታላችሁ ማለት ነው። ይሄው አሁንም allow የሚል ይመጣል። የመጀመሪያዋን ይችን allow ትሉታላችሁ። ትንሽ ትጠብቁታላችሁ። በእንደዚህ መልኩ search እያደረገ ነው። አሁን በሚገባ ተከፍቷል ማለት ነው። በቃ በሚገባ ተከፍቷል። እጅግ በጣም ደስ የሚል ነው። ደስ የሚለው ደግሞ ለምን እንደው ታውቃላችሁ? በጣም በትንሽ ኔትወርክ ይሰራል ነው የተባለው። ዛሬ ነው እንግዲህ ዱባይ ዩናይትድ አረብ ኤምሬትስ ይሄን app ሰርታ ለዓለም እያስተዋወቀች ያለችው። ስለዚህ ዱባይ ያላችሁ እንዲሁም በዱባይና አካባቢዋ የምትኖሩ፣ በሌላም ሀገር በሳውዲ አረቢያም የምትኖሩ፣ ዱባይ ጋር በተለይ VPN ነበር እስከ ዛሬ የሚጠቀሙት ወይንም ቦተም የሚባል application ነበር የሚጠቀሙት እንጂ አይሰራም ነበር። ኢሟቸውም፣ ዋትሳፓቸውም፣ ቴሌግራማቸውም ዱባይ ላይ አይሰራም ነበር ማለት ነው። አሁን በእንደዚህ አይነት በአማረ መልኩ ተከፍቷል ማለት ነው። እንግዲህ ጓደኞች መሰብሰብ ነው። ጓደኞቻችን የከፈቱ ካሉ በራሳቸው ጊዜ እናገኛቸዋለን ማለት ነው። ልክ እንደ ዋትሳፕ ነው። By the way ሁሉም ነገር እንደ ዋትሳፕ ነው። እንደ ዋትሳፕ ነው። ብዙም የተለየ ነገር የለውም። ምናልባት እንግዲህ የተለየ ማብራሪያ ካለው ደግሞ የ app ኡ ባለቤቶች እንትን ሲሉ አብረን የምናየው ይሆናል፣ የተለየ ነገር ካለ ማለት ነው። እዚህ ጋር call ነው፣ መደወያ ነው። እስቲ search ላርግ። እኔ አሁን ምንም ጓደኛ የለኝም ገና፣ ምክንያቱም application ኑን ገና ብዙ ሰው አላወረደውም። እስኪ ቆይ ስም YOSF እስኪ ስም ልፈልግ፣ የለም። እና ይሄን application አውርዱ፣ ተጠቀሙ። እጅግ በጣም ሀሪፍ ነው። Add contact የሚል ይመጣል። ከታች ያለችውን የመደመር ምልክቷን አንዴ ትነኳታላችሁ። እችን የመደመር ምልክቷን ስትነኳት፣ እቺ የመደመር ምልክቷን ስትነኳት add contact የሚል ይመጣል። እስኪ ቆይ add contact ከሚለው ልግባና እዚህ ላይ ስም ትጽፋላችሁ። የሰዎቹን ስልክ ቁጥር፣ በተለይ ዱባይ ይህን application ያወረዱ ሰዎች የምታውቋቸው ካለ ስማቸውን ትጽፋላችሁ። ቀጥሎም ስልክ ቁጥራቸውን እዚህ ላይ ታስገቡታላችሁ። እዚህ ጋር ስልክ ቁጥራቸውን ታስገባላችሁ። እዚህ ስማቸውን መጻፍ ትችላላችሁ። ኢሜል ካላችሁ ኢሜላቸውን፣ group ካለም group ኡን በዚህ መልኩ ጓደኞቻችሁን save ማድረግ ትችላላችሁ ማለት ነው። በተረፈ እንግዲህ እዚህ ላይ ደግሞ ከላይ የቀስት ምልክት አለች። እዚህ ጋር እንደምታዩት የቀስት ምልክት አለች። እዚች ጋር የቀስት ምልክት አለች። እሷን ትነኳትና ስልክ ቁጥራችሁን search ወደ በጎግልም ካላችሁ ወይንም በ phone ከ phone ኣችሁ ካለ፣ እስቲ እኔ ለምሳሌ በ phone ነው የጠየቅኩት። በ phone እስካሁን ይሄን application ያወረደ ሰው አላጋጠመኝም ማለት ነው። ስለዚህ አውርዱት፣ በጣም አሪፍ ነው። በተለይ ዱባይ ያላችሁ ያወረዳችሁ ካላችሁ በቴሌግራም ጻፉልኝ፣ እስኪ እንደዋወልና check እናደርገዋለን ማለት ነው። በተረፈ በያላችሁበት ሰላማችሁ ይብዛ ምላችሁ። እኔም ጆሲ ነኝ ከጆሲ ሚዲያ። በሌላ ቪዲዮ ተመልሰን እስከምንገናኝ በያላችሁበት ሰላማችሁ ይብዛ።